بسم الله، الحمد لله وحده، والصلاة والسلام على من لا نبي بعده، وبعد. بسم الله الرحمن الرحيم። ባለፈው የትምህርት ክፍል እየተነጋገርን የነበር ነው علامة الجزم علامتان፣ ሁለት የጀዝም ምልክቶችን እያየን ነበር። አንዱ علامة أصلية ነው፣ መሰረታዊ ምልክት ነው። ሌላው ደግሞ فرعية የሆነው ንዑስ ምልክት ነው። መሰረታዊ ምልክቱ የጀዝም ሱኩን ነው ብለናል። والجزم علامته الأصلية السكون، والجر علامته الأصلية الكسرة، والنصب علامته الأصلية الفتحة، والرفع علامته الأصلية الضمة ስላል والجزم علامته الأصلية السكون እያለ ነበር። ሁለቱ ደግሞ فرعية ናቸው። فرعيتان ሁለት ምልክቶች አሉ ንዑሳን የሆኑ፣ እነሱ ደግሞ حذف حرف العلة وحذف النون፣ በሽተኛ ፊደሎችን weak letter ኦችን ቆርጦ መጣል፣ መግደፍ፣ ኦሚት ማድረግ ወይም ደግሞ حذف النون ኑንን እንዳትኖር ማድረግ ወይም ኦሚት ማድረግ፣ እነዚህ ምልክት ናቸው ያል ነበር። እነሱን መሰረት ያደረጉ አንድ ሶስት ጥያቄዎችን ለማየት እንሞክር በዚህ ትምህርት። الكلمات التي تحتها خط፣ ከስራቸው የተሰመረባቸው ቃላት فيما يأتي በሚከተሉት ውስጥ مجرورة عين علامة الجزم፣ የጀዝም ምልክቱን ለይተህ አሳይ። ሱኩን ከሆነ علامة الجزم ሱኩን ነው። حذف حرف العلة ከሆነ የጀዝም ምልክቱ حذف حرف العلة፣ حذف النون ከሆነ حذف النون ነው ትላላችሁ ማለት ነው። መጀመሪያውን ጁምላ ለማየት እንሞክር። لم يهمل صالح أداء الواجب፣ ሷሊሕ ግዴታውን ከመፈጸም አልቦዘነም፣ ግዴለሽ አልሆነም፣ careless አልሆነም ማለት ነው። لم يهمل ይህ فعل الفعل المضارع الصحيح الآخر الذي لم يتصل بآخره شيء የሚባል ነው። فعل المضارع ነው፣ صحيح الآخر ነው። መጨረሻው ጋር ዋው ያ እና አሊፍ ያሉትም መጨረሻው ላም ነው። እንደምታዩት لم يهمل ል የሚለውን ታያላችሁ። ስለዚህ صحيح الآخر ነው። الذي لم يتصل بآخره شيء በመጨረሻ ምንም አልተቀጠለበትም። ያ ማለት يهملان፣ تهملان፣ يهملون፣ تهملون፣ تهملين ያልሆነ ነው ማለት ነው። ስለዚህ በእንደዚህ አይነት ስም ደግሞ علامة الجزم ሱኩን ነው ብላችኋል። እዚህ ጋር ሱኩን ታያላችሁ። لم يهمل፣ لم ካሁን በፊት እንዳየነው حرف نفي وجزم وقلب ናት ብለናል። Tense ኡን ትቀይራለች፣ መጨረሻ ላይ ሱኩን እንዲመጣ ታደርጋለች፣ negative ታደርገዋለች ብለናል። يهمل የሚለው ፊዕሉ فعل المضارع ነበር፣ imperfective የሆነ verb ነበር። ግን ለም ስትገባበት perfective የሆነ فعل ይሆናል እያለ ነበር። على كل حال ይሄ በዚህ فعل ላይ علامة الجزم ሱኩን ነው ትላላችሁ። ሁለተኛው ምሳሌ ለማየት እንሞክር። الحجاج لم يعودوا من سفرهم፣ ሐጅ አድራጊዎቹ لم يعودوا አልተመለሱም፣ አይመለሱም ማለት አይደለም። لم يعودوا من سفرهم ከሰፈራቸው አልተመለሱም። يعود የሚለው imperfective ነበር verb ኡ ወይም مضارع ነበር። አሁን ግን perfective የሆነ فعل ሆኗል። ለም በ لم ምክንያት እቺ tense ም መቀየር ስለምትችል negative ታደርገዋለች፣ tense ኡን ትቀይረዋለች። መጨረሻውን ደግሞ jussive case እንዲይዝ ታደርገዋለች፣ መጅዙም ታደርገዋለች። መጅዙምነቱ ይሄ ኑንን በመጣሉ ነው። ኑን በመቆረጧ ምክንያት ነው። ኑን ኦሚት በመደረጓ ምክንያት ነው። الحجاج لم يعودوا፣ እቺ ለም ባትኖር ኖሮ الحجاج يعودون من سفرهم ይሆን ነበር፣ ይመለሳሉ። يعودون ስትሉ ኑን እዚህ ጋር ነበረች። ያቺ ኑን ግን አሁን የለችም። በ لم ምክንያት ነው እሷ ደግሞ የሌለችው ማለት ነው። ስለዚህ እዚህ ጋር علامة الجزم حذف النون ነው። እዚህ ጋር علامة الجزم ሱኩን ነው። ሶስተኛውን ጁምላ ለማየት እንሞክር። لا تلهو في أثناء الدرس፣ እየተማርክ አትቀልድ፣ አትቀልድ እየተማርክ ማለት ነው። ትምህርት መካከል ቀልድ ጨዋታ አያስፈልግም ማለት ነው። እዚህ ጋር ደግሞ تلهو ነበር ፊዕሉ፣ الفعل المضارع المعتل الآخر ነው። ይሄ መጨረሻው በሽተኛ የሆነ ወይም weak letter ያለው፣ weak letter ማለት ዋው፣ አሊፍና ያ ናቸው ብለናል። እነዚህ ውስጥ አንዱም የለም እዚህ ጋር አንዱ አለ ማለታችን ነው። عفوا ዋው ነው መጨረሻው። ስለዚህ መጨረሻቸው معتل መሆኑ في الفعل المضارع المعتل الآخر علامة الجزم حذف حرف العلة ነው።
ይህን weak letter ኡን መቁረጥ ነው። ያ ደግሞ ዋው ነው። ዋው እዚህ ጋር ተቆርጧል። ዋው ላ ከመግባቷ ይሄ ጃዚማ ናት እንደ ለም ማለት ነው። حرف نفي وجزم ናት። ነገር ግን እቺ وقلب አይደለችም። Tense ግን አትቀየርም። Negative ታደርገዋለች፣ jussive ታደርገዋለች case ኡን ግን ቀልብ የሚባለው ወይንም tense ኡን ግን አትቀየርም። እቺ tense ግን አትቀየርም። እንደዚህ لا تلهو አትጫወት ነው እንጂ አልተጫወትክም ማለት አይደለም። እሺ፣ እነዚህ እንግዲህ ያለፈውን ትምህርት መሰረት ያደረጉ አንድ ሶስት ጥያቄዎች ናቸው። ምን ያህል እንደተረዳችሁት check ለማድረግ ብቻ ያመጣናቸው ጥያቄዎች ናቸው። እንደዚህ አይነት ጥያቄዎችም ልትጠየቁ ትችላላችሁ። መሰረታዊ የሆነውን ህግ للجزم علامة أصلية فما هي፣ ለጀዝም መሰረታዊ ምልክት አለው። እሷ ማን ናት መሰረታዊ ምልክቱ ከተባላችሁ وهي السكون ሱኩን ናት ትላላችሁ። ለረፍዕ ብትጠየቁ ዶማ ትላላችሁ። ለነስብ ብትጠየቁ ፈትሓ ትላላችሁ። ለጀር ብትጠየቁ ከስራ ትላላችሁ። وما الموطن الذي توجد فيه የት ጋ ነው ሱኩን የምትገኘው ከተባላችሁ في الفعل المضارع الصحيح الآخر الذي لم يتصل بآخره شيء ፊዕል ላይ ትገኛለች። የምትገኝበት ቦታ موطن። ዶማ ልትጠየቁ ትችላላችሁ። ዶማ ለረፍዕ ምልክት ትሆናለች። መውጢኑ የት የት ጋ ነው ብትባሉ ደግሞ የት የት ቦታ ላይ ትገኛላችሁ ከተባላችሁ في الاسم المفرد، في جمع التكسير، في جمع المؤنث السالم، في الفعل المضارع الذي لم يتصل بآخره شيء ትላላችሁ። ልክ ሁሉንም ፈትሑንም ስትጠየቁ የት የት ቦታ ላይ፣ ጀሩ የት የት ቦታ ላይ፣ ጀዝሙ የት የት ቦታ ላይ። وما العلامتان الفرعيتان تنوبان عن السكون፣ ስኩንን ተክተው የሚገቡ ሁለት ንዑሳን ምልክቶች እነማን ናቸው ከተባላችሁ حذف حرف العلة وحذف النون ትላላችሁ። وما موطنهما የሁለቱ ቦታቸውስ የት ጋ ነው ከተባላችሁ حذف حرف العلة في الفعل المضارع المعتل الآخر، حذف النون في الأفعال الخمسة التي رفعها بثبوت النون ونصبها وجزمها بحذفها ትላላችሁ ማለት ነው። ሌሎቹንም እንደዚሁ وما العلامات الفرعية التي تنوب عن الضمة، عن الفتحة، عن الكسرة ብትባሉ እነሱን ምልክቶቹን መዘርዘር አለባችሁ። وما موطن كل منها ብትባሉ የእያንዳንዱ ቦታ የት ላይ ነው ብትባሉ እነሱን ሁሉ ለመናገር መሞከር አለባችሁ ማለት ነው። እነዚህ እንግዲህ መሰረታዊ ጥያቄዎች ናቸው። መሰረታዊ ምልክቱ ማን ነው? ንዑሳን ምልክቶቹ እነማን ናቸው? መሰረታዊ ምልክቱ የት የት ቦታ ላይ ለዚህ ለረፍዑ ምልክት ይሆናል፣ ለነስቡ፣ ለጀዝሙ፣ ለጀሩ። ንዑሳን ምልክቶቹስ እነማን ናቸው? የት የት ቦታ ላይ ናቸው? እነዚህን መመለስ ከቻላችሁ ትምህርቱ የዚህ ደርስ ትምህርት ሰሞኑን እየተወያየንባቸው የነበሩት ነጥቦች ገብቷችኋል ማለት ነው። ለማጠቃለያ ያህል ይህን ያህል ካልን የዛሬውን ትምህርት እዚህ ጋር እንቋጫለን። هذا وصلى الله وسلم وبارك على نبينا محمد